ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ።
ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ። ሰኑይ ብሎ ነበረና ሠሉስ አለ። ሠሉስ ማለት የፍጥረት ሶስተኛ ቀን የምስጋና ሁለተኛ ቀን ማለት ነው። በዚህ ዕለት እመቤታችን ትመጣለች። አስቀድሞ የብርሃን ድንኳን ይተከላል፣ የብርሃን ዙፋን ይዘረጋል፣ የብርሃን ዙፋን ይዘረጋል፣ የብርሃን ድባብ ይዘረጋል። ከዛ ላይ ሆና ሰላም ለከ ኦ ፍቁርየ ኤፍሬም ትለዋለች። እርሱም ታጥቆ እጅ ነስቶ ይቆማል። ወድሰኒ ትለዋለች። ክርክር በሰኞ ተፈጽሟልና ባርክኒ ይላታል። በረከተ ወልድየ ወአቡሁ ወመንፈስ ቅዱስ ይኅድር በላዕሌከ ብላ ትባርከዋለች። እሱም ተባርኮ ምስጋናዋን ይጀምራል። ውዳሴ ዘሠሉስ፣ ውዳሴ በሠሉስ፣ ውዳሴሃ ለእግዝእትነ ማርያም ድንግል ወላዲተ አምላክ ዘይትነበብ በዕለተ ሠሉስ ቢል አንድ ነው። ቃለ ጸሐፊ ነው። እሱ ግን ነገሩን አክሊለ ምክሕነ ብሎ ያመጣዋል። በዕለተ ሠሉስ የሚነበብ፣ የሚተረጎም፣ የሚጸለይ የእመቤታችን ምስጋና ይህ ነው።
አክሊለ ምክሕነ።
አክሊለ ምክሕነ፣ አክሊል የወዲያኛው፣ ምክሕ የወዲያኛው፣ ክብር።
ወቀዳሚተ መድኃኒትነ።
ቀዳሚት የወዲያኛው፣ መድኃኒት የወዲኛው፣ ክብር።
ወመሠረተ ንጽሕነ።
መሠረት የወዲያኛው፣ ንጽሕ የወዲኛው፣ ክብር።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ።
ይህ ሁሉ አምላክን በወለደችልን በድንግል ማርያም ሆነልን፣ ተደረገልን። አንድም በዚህ ዕለት ከነገሥታት ዳዊትን፣ ከመሳፍንት ኢያሱን፣ ከንጹሐን ከደናግል ኤልያስን አስከትላ መጥታ ነበረና ባየው ባየው እየመሰለ ያመሰግናታል። አንድም
አክሊለ ምክሕነ።
አክሊለ ምክሕነ። ዳዊት ምንም ስርወ መንግሥት ብትባልም፣ ምንም ስርወ መንግሥት ብትባልም የንግሥናችን መገኛ፣ የንግሥናችን አስገኝ፣ የንግሥናችን መጀመሪያ መሆን አልተቻለህም።
ወቀዳሚተ መድኃኒትነ።
ወቀዳሚተ መድኃኒትነ። ኢያሱ ምንም ባለመድኃኒት ብትባልም የድኅነታችን መጀመሪያ፣ የድኅነታችን አስገኝ፣ የድኅነታችን መገኛ መሆን አልተቻለህም።
ወመሠረተ ንጽሕነ።
ወመሠረተ ንጽሕነ። ኤልያስ ምንም ንጹሕ ድንግል ብትባልም የንጽሕናችን አስገኝ፣ የንጽሕናችን መጀመሪያ፣ የንጽሕናችን መገኛ መሆን አልተቻለህም።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ።
ይህ ሁሉ አምላክን በወለደችልን በድንግል ማርያም ሆነልን፣ ተደረገልን። አንድም
አክሊለ ምክሕነ።
አክሊሎሙ ለሰማዕታት የሚባል ጌታ።
ወቀዳሚተ መድኃኒትነ።
ይጸውር ድደ ጥንተ ሕይወቶሙ የሚባል ጌታ።
ወመሠረተ ንጽሕነ።
ወመሠረተ ንጽሕነ ይጸውር ድደ ወይነብር ጠፈረ አኃዜ ዓለም በእራኁ ኩሉ ውስተ እዴሁ የሚባል ጌታ።
ኮነ በማርያም ድንግል እንተ ወለደት ለነ ዘእግዚአብሔር ቃለ።
ይህ ሁሉ አምላክን በወለደችልን በድንግል ማርያም ሆነልን፣ ተደረገልን። ከትላንት ዛሬ ቢለምዳት ማርያም ብሎ ስሟን ጠራት። በእንግዳ ልማድ ዕለቱን የመጣ እንግዳ በስሙ አይጠሩትም። ውሎ ካደረ በኋላ ስሙን ጠይቀው በስሙ እንዲጠሩት፣ ውሎ ካደረ በኋላ ስሙን ጠይቀው በስሙ እንዲጠሩት እርሱም ማርያም አላት። ማርያም ማለት ፍጽምት ማለት ነው። ለጊዜው ለእናት ለአባቷ ፍጽምት ሆና ሰጥታለች። ፍጻሜ ግን ለዚህ ዓለም ፍጽምት ሆና ሰጥታለች። እና አንድም ማርያም ማለት ጸጋ ወሀብት ማለት ነው። ለጊዜው ለእናት ለአባቷ ጸጋ ሀብት ሆና ተሰጥታለች። ፍጻሜ ግን ለሁላችንም ጸጋ ሀብት ሆና ተሰጥታለች። እና አንድም ማርያም ማለት ተፈሥሒ ቤተ እስራኤል ወተሐሠዪ ቤተ ይሁዳ ማለት ነው። አንድም ማርያም ማለት ተራኪተ እግዚአብሔር ወሰብእ ማለት ነው። የሰው ልመና ጸሎት ወደ እግዚአብሔር፣ የእግዚአብሔርን ምሕረት ይቅርታ፣ ቸርነት ወደ ሰው ይዛ ትመጣለችና። አንድም ማርያም ማለት መርሕ ለመንግሥተ ሰማያት ማለት ነው። መንግሥተ ሰማያት መርታ የምታገባ ናትና። አንድም ማርያም ማለት ማኅበረ ምእመናን ወመሃይምናን ማለት ነው። ምእመናን በስሟ ተሰብስበው ጽዋ ይጠጣሉና። አንድም ማርያም ማለት ልዕልት ማለት ነው። ልዕልት ራማ አርያም ማለት ልዑል ማለት እንደሆነ ልዕልት ማርያም ማለት ደግሞ መትሕተ ፈጣሪ መልዕልተ ፍጡራን ናትና። አንድም ማርያም የሚለውን እያንዳንዱን ፊደል ይተረጉሙታል አባቶች። ማ ማለት ማኅደረ መለኮት ማለት ነው። የንጹሕ የመለኮት ማደሪያ ሆናለችና። ር ማለት ርግበ ይቤላ ማለት ነው። ርግብ ንጹሕ ናት፣ ኀዳጊተ በቀል ናት። እመቤታችንም ኀዳጊተ በቀል ናትና። አንድም ከርግብ የተሰወረ ነገር የለም፣ ከእመቤታችንም የተሰወረ ነገር የለምና። ያ ማለት ያንቀዐዱ ኀቤኪ ማለት ነው። ፍጥረት ሁሉ ወደ አንቺ ዓይናቸውን ለምኝልን እያሉ ይሰቅላሉና። ም ማለት ምስአል ወምስጋድ ማለት ነው። አንድም ማርያም የሚለውን ለሁለት ከፍለው ይተረጉሙታል። ማር ማለት በዚህ ምድር ላይ በጣዕሙ ወደር የሌለው ምግበ ሥጋ ነው። ያም ማለት በሰማይ በጣዕሙ ወደር የሌለው ምግበ ነፍስ ነው።
ድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ።
እምድኅረ ኮነ ሰብአ ጥዩቀ አምላክ ፍጹም ውእቱ፣ ከወለደችውም በኋላ ማኅተመ ድንግልናው አልተለወጠምና በጎላ በተረዳ ነገር ተረድተነዋል።
ወበእንተዝ ወለደቶ እንዘ ድንግል ይእቲ።
ወበእንተዝ ወለደቶ እንዘ ድንግል ይእቲ፣ የባሕርይ አምላክ ስለሆንሽ እመቤታችን፣ የባሕርይ አምላክ ስለሆንሽ እመቤታችን ማኅተመ ድንግልናሽ ሳይለወጥ ወልደሽዋልና።
መንክር ኃይለ ወሊዶታ ዘኢይትነገር።
እጹብ ድንቅ በሚያሰኝ በማይመረመር በማኅፀንሽ ስራ ወልደሽዋልና። አንድም የማይመረመር የማኅፀንሽ ስራ እጹብ ግሩም ድንቅ ነው።
ሰአሊ ለነ ቅድስት።
በማይመረመር ግብርሽ ከወለድሽው ልጅሽ ጽንዕት በድንግልና ስርጉት በቅድስና እመቤታችን ጸጋዌን ክብሩን እንዳይነሳን ለምኝልን። አእምሮውን ጥበቡን በልቡናችን ሳይልን አሳድሪልን።
እስመ በፈቃዱ።